እንደሚታወቀው እግዚአብሔር በኤልሻዳይ ዓለም አቀፍ ቤተ ክርስቲያን ውስጥ ታላላቅና ድንቅ ምልክቶችን እያደረገ ይገኛል። የፈውስ ኃይል ከተቀበሉ ሰዎች መካከልም አቶ ታምራት ወራጆ አንዱ ናቸው። አቶ ታምራት ነዋሪነታቸው በሐረር ከተማ ውስጥ ሲሆን ከ10 ዓመታት በፊት ባጋጠማቸው የመውደቅ አደጋ ምክንያት እግራቸው ከጊዜ ወደ ጊዜ መራመድ ያቃተው በመሆኑ እንደምትመለከቱት በሁለት ክራንች እንዲራመዱ አስገድዷቸዋል። አቶ ታምራት ወራጆ ይህንን ጉዳታቸውን ይፈውስልኛል ብለው ያሰቡትን ሕክምና በሐረር ከተማ የሚገኙትን የግል ክሊኒኮችና ሆስፒታሎችን በመጠቀም ለመታየት ቢሞክሩም ከአቅማቸው በላይ ስለሆነ አዲስ አበባ ወደሚገኘው ጥቁር አንበሳ ሆስፒታል refer ይጻፍላቸዋል። ይሁን እንጂ ወደ አዲስ አበባ ከተማ ተስፋ ይዘው ለመታከም በሚመላለሱበት ወቅት የጠበቁትን የመዳን ተስፋ ግን ሊያገኙ አልቻሉም። በዚህ ሁኔታም ለ10 ዓመታት እየኖሩ ባሉበት ወቅት ነበር በእግዚአብሔር እጅ የተለያዩ ሰዎች ሲፈወሱና ምስክርነታቸውን በ Glory of God TV በመመልከታቸው ፈውሴ እዚህ ቦታ አለ ብለው በሁለት ክራንችና በሰው ድጋፍ ወደ ኤልሻዳይ ዓለም አቀፍ ቤተ ክርስቲያን የመጡት። የእሳቸው ተራም ደርሶ ለ10 ዓመታት ካስጨነቃቸው የእግር በሽታ ተፈውሰው ዛሬ ላይ ለምስክርነት ቆመዋል። ሙሉ ምስክርነታቸውን ይከታተሉ። ክብሩን ሁሉ ይላደረገው ለእግዚአብሔር ይሁን።
ክብርህንም ሳይ ጌታ እኔ አንተ ስትከብር፣ አንተ ስትከብር ጌታ ስትወደስ፣ ከፍ ከፍ ስትል ኢየሱስ ስትሞገስ እደሰታለሁ። ጥማቴ ነው ክብርህንም ሳይ ጌታ። በታላቅ እልልታ እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ዝም አልልም፣ አመሰግናለሁ። ለጌታዬ ክብርን እሰጣለሁ። የጠላቴን ሽንገላ እምቢ ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ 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 አመሰግናለሁ። ዝም አልልም፣ አመሰግናለሁ። ለጌታዬ ክብርን እሰጣለሁ። የጠላቴን ሽንገላ እምቢ ብዬ ላመስግነው ላክብረው። የታለ እልልታ? አመሰግናለሁ፣ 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 አመሰግናለሁ። ይሄው ይሄው ሽብሸባ ይሄ፣ ይሄው ይሄው ለጌታ ይሄ፣ ይሄው ይሄው እልልታ ይሄ፣ ይሄው ይሄው ለኢየሱስ ይሄ፣ አምላክ ለሆነው ለእኛ ለሞተው ከሰማይ ወርዶ እኛን ላዳነው፣ አባት ለሆነው ለእኛ ለሞተው ከሰማይ ወርዶ።
ስሜ ታምራት ወዳጆ ይባላል። መምህር ነኝ። ከሐረር ነው የመጣሁ። ብዙውን ጊዜ ይህንን ቻናል አያለሁ። በመጨረሻም ወደዚህ መጣሁ። ብዙ ሰዎች በቃሬዛ መጥተው ገጠር ውስጥ እዚህም በቃሬዛ መጥተው ሲፈወሱ በማየት በጣም ተደነቅኩ። እኔም ብሄድ እፈወሳለሁ ብዬ ወደዚህ መጣሁ። ወገኖቼ፣ የሆንኩኝ ቀላል አይደለም። 9 ዓመት ጨርሼ 10ኛ ዓመቴን ይዣለሁ። በ2002 ዓመተ ምህረት እግሬ ዳገትና ቁልቁለት ጉልበት እየደከመ መጣ። በመጨረሻ መስከረም መጨረሻ ላይ በ2003 ወደቅኩ። በዛው የተነሳ መንቀሳቀስ አቃተኝ። ሐረር ሕይወት ፋና ሆስፒታል በግል ዶክተር የግል ክሊኒክ ስታከም ቆየሁና ያንተ በሽታ ነርቭ ነው፣ አልችልም፣ ወደ ጥቁር አንበሳ እጽፍልሃለሁ ሂድ አለኝ። ማስተማርም ስላልቻልኩ አንተ በቀጥታ ሂድ፣ ጂኦግራፊን የማስተምረው የጂኦግራፊ መምህር ክፍለ ሀገሩ እንዲመድብ እናደርጋለን። ሂድ ቀጥታ አሉኝ። ከዛ ወደ ጥቁር አንበሳ ሆስፒታል ሄድኩ። እዚህ በግል ብትታከም ይሻላል እንጂ እዚህ ብዙ ጊዜ ይፈጅብሃል። ታዲያ ወዴት ልሂድ? የግል ክሊኒክ መገናኛ 22ን አልፎ ኮተቤ ሄድኩኝ። እሱ ጋር ለወር ያህል ተመላለስኩ። ያንተን ጥናት አልጨረስኩም፣ ሁልጊዜ አልጨረስኩም። ምንም ልፈወስ አልቻልኩም። በመጨረሻ ላይ ነርቭ በኋላ ሽባ ሊያደርግህ ነው፣ ትቀደዳለህ። እሺ አልኩኝ። ደነገጥኩ። እለቱ ቅዳሜ ነው። እሺ ባለቤቴ ያለች እና ልጆችም ይወቁና ተዘጋጅቼ ልምጣ። ተዘጋጀው፣ ሄድኩ። ለሮብ ነው የቀጠረኝ። ሮብ ሄድኩ። እሱ ተቀይሮ ሌላ ነው ያለው። ያንተን ሁኔታ በአዲስ ማጥናት አለብኝ፣ እንደገና አዲስ ምርመራ ሊጀምር አለኝ። ከዛ በኋላ ይሄ ሐሞት ከረጢት ደህና ነው፣ ምንም የሚጎዳ ነገር የለም። ጮማ አትብላ፣ ዶኬ አትብላ፣ እነዚህ ነገሮች ሊጎዱ ይችላሉ። ሰይጣን ብዙ ነገር አወራብኝ። ይሄንን ክራንች ከመያዜ በፊት ወደቅኩ። ከዛን ጊዜ ጀምሮ ሰገራ፣ ሽንት፣ ይሄ ኩርሲ አለ፣ ኩርሲ ሰርክል ተበስቶ መኝታ ቤት ይቀመጣል። መኝታ ቤት ይወስዱኝና እዛ ፖፖ አለ፣ እዛ ላይ ነው የምቀመጠው እስከ አሁን ድረስ። እዚህ መጥቼ ነው የተነሳው።
ለኢየሱስ እስቲ እልልታ ጭብጨባ አምጡለት፣ ክብር ይገባዋል። ስንት ጊዜ ነው እሺ ይሄን ክራንች ያዝከው?
በ2008 አካባቢ መሰለኝ።
4 ዓመት ያለ ክራንች አትራመድም።
ያለዚህ መሄድ አልችልም።
ያለዚህ መሄድ አልችልም። እዚህ ሲመጡ በክራንች ነው የመጡት።
በክራንች ነው እንዴ? ሁለት ሰዎች አሉ ያመጡኝ። ክራንች ብቻ አይደለም እነሱንም
አላችሁ። እስቴት አሉ። ኑ እስቲ አንድ ደቂቃ አጨብጭቡላቸው እስቲ። አይታችኋል፣ መነሳት አቅቷቸው ከዛ በኋላ ግን መንፈስ ቅዱስ ሲነካቸው ተነሱ፣ መመላለስ ቻሉ። ቀጣይ ሲመጡ ደግሞ እየሮጡ ይመጣሉ። አንድ ሰው ለምን ጮኸ አሜን አይ። እሺ ምናቸው ነህ አንተ?
ለረጅም ጊዜ ወዳጄ ነው፣ ከወንድሜ የሚበልጥ ማለት ነው።
እሺ።
የቅርብ ዘመን ጓደኛዬ ነው።
Okay። እንደዚህ እንደሆነ ሰምተሃል?
አዎ አይቻለሁም እንጂ መስማት ብቻም ሳይሆን ሀረር እያለሁ አይቻለሁ።
አየህ።
ከዛ በስራ ዝውውር ነው ከዛ የወጣሁት እንጂ አብሬው ነበር። ቅድም እንደተናገሩት እንግዲህ አሁን ከ2008 ጀምሮ ነው ክራንች የያዘው። ከዛ በፊት ግን በከዘራ እየተደገፈ ይንቀሳቀስ ነበር።
ከ2008 ጀምሮ በክራንች።
አዎ።
ያለ ክራንች መራመድ አይችልም።
አዎ።
ለ4 ዓመት ማለት አይራመድም ነበር። ከዛ ምን ሆነ ከተጸለየለት በኋላ?
በጣም ደህና ሆነ። በጣም ራሱን ችሎ መነሳት ጀመረ። በፊት ይደገፍ ነበር ሰውን የሚያነሳው፣ አሁን ራሱ ይነሳል። በፊት ሽንት ቤት ሰውን የሚያስቀምጠው፣ አሁን ራሱ ተቀመጠ። ትናንትናም
ለኢየሱስ ክብር ይገባዋል። ለናዝሬቱ ለኢየሱስ እልልታ ይሆን። 4 ዓመት ያለዚህ ነበር። አሁን እንደዚሁ መራመድ ጀመረ።
አዎ በጣም ገርሞኛልም።
ይህን ማን ያደረገው?
የናዝሬቱ ኢየሱስ።
ለሱ ክብር አምጡ እስቲ ቆማችሁ እልልታ ጭብጨባ ለኢየሱስ ክብር ይገባዋል። እልልታ
አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ልክ ውበቴ፣ የለኝም ሌላን የምለው ይሄ ነው ብዬ የማነሳው ከሰው፣ የደስታዬ ቀን ባለቤት ብቻህን ታይበት እልልታ። ተመስገን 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 ተመስገን።
አንድ ሰው እስቲ ጮሆ ሃሌሉያ ይበል። ታውቂያለሽ?
እኔ ባለቤት የለም።
የማን? የሱ?
አዎ፣ እኔ ነኝ ይዤ የመጣሁት ከሀረር።
አንቺ ነው ይዘሽ የመጣሽው?
አዎ።
ለስንት ዓመት ያለዚህ አይራመድም?
ያው 3 ዓመት።
3 ዓመት ከ2008 ጀምሮ።
አዎ።
እሺ፣ ከዛ ያለዚህ አይራመድም።
አይራመድም።
እሺ፣ እዚህ ከጸለይኩለት በኋላ ምን ሆነ?
በጣም መልካም ነገር አለው። ይወጣል ይገባል በራሱ።
በራሱ?
አዎ።
እንደዚህ አይተሽው አታውቂም?
አዎ፣ በጣም።
ለስንት ዓመት?
በቃ።
ቃል 9 ዓመት፣ የሐምሌ 9 ዓመቱ
የሚገርም ነው።
በከዝራ ነበረ።
ይሄን ማን ያደረገው?
እግዚአብሔር ኢየሱስ።
ለኢየሱስ እስቲ እልልታ ጭብጨባ ይሆን።
ሁለት የእግዚአብሔር ሰው ወደ እኔ መጣ። እዛ ጋር ቁጭ ብያለሁ እና ፊቴ ቆሞ እንዲህ ነው ያለኝ፣ እንዲህ ነው ያለኝ።
አንቱ ላይ እስከዛ
እንዲህ ሲለኝ እንዴ ተነሳ ማለቱ ነው ምንድን ነው ብዬ አሰብኩና ወዲያው ወደ እንትኔ ስመለስ ከዚህ ጋር እዚህ ጋር ከዚህ ተነስቶ እስከ ጉልበት ድረስ ሁለቱም እግር ላይ ይሄድብኛል። ውስጥ ሄዶ ሄዶ ጉልበት ጋር ሲደርስ ቆመ።
ያው አልገባችሁም እኮ እየሄደ የነበረው የመንፈስ ቅዱስ ኃይል።
አሁን እዚህ ሲደርስ ቆመ። ከዛ በኋላ እንዲህ ሳደርገው ይሄ እግሬ በክራንች ይከብደኛል። ከዛ በኋላ ቀለለኝ ይሄ።
ለኢየሱስ እልልታ ጭብጨባ ይሁንለት።
ለችግረኛ ምስኪን ምታስብ በክፉ ቀን አፍቃሪ ከልብ መፍትሄ ያለ ግራ ለገባው ምሰጠው ሰላም የዘላለም ነው። ልዘምርልህ ላመስግንልህ ብዙ እልልታ የታል ጭብጨባ? ልዘምርልህ ላመስግንልህ ብዙ እልልታ።
ጭብጨባ እስቲ ለኢየሱስ።
የችግረኛ ምስኪን ብታስብ በክፉ ቀን አፍቃሪ ከልብ መፍትሄ ያለ ግራ ለገባው ምሰጠው ሰላም የዘላለም ነው። በእልልታ ልዘምርልህ ላመስግንልህ ብዙ ጩኸት ያለው ሰው የታል? ልዘምርልህ ላመስግንልህ ብዙ።
እሺ ይኸው ደስ አይልም ወገኖቼ? ይኸውልህ አሁን ይሄ ደግፏቸው ይዟቸው ነበር የመጣው። አሁን ግን ይዘውት ማለት ነው። አሜን ትላላችሁ? ያው ኢየሱስ ወደዛ 38 ዓመት ሙሉ ሽባ ወደ ነበረ ሰው 38 ዓመት ሙሉ ይሄ ነገር ተሸከመ። አዎ አሁን ግን ተራው ያንተ ነው። አንተ ተሸክመ ትሄዳለህ። ዛሬ በኢየሱስ ስም የተሸከማችሁን ተሸክማችሁ ትሄዳላችሁ። ያመነ ካለ እስቲ ጮኸ አሜን ይበል። ይሄ ውስጥ ኃይል ያለፈው አሁን ደግሞ የሚቀጥለው ዓመት ላይ እየሮጥክ ወደዚህ ስፍራ ላይ በሰላም ትመጣል። አዳዲስ ነርቮች ወደዚህ ሰውነት ይገባሉ። እስቲ እጃችሁን ከፍ አድርጉና ፈውስ ይጽና በሉት። ድገሙ እስቲ ፈውስ ይጽና በሉት።
አሜን።
እስቲ ቀኝ እጃችሁን ከፍ። የሰማይ አምላክ እናገራለሁ፣ በውስጡ የተበላሸ የትኛውም ነገር እንደፈወስከው አሁን ጌታ ሆይ ከልጅነቱ በላይ ሰውነቱ እየጠነከረ እንዲሄድ፣ አጥንቶቹ እንዲጠነክሩ፣ ነርቮቹ እንዲጠነክሩ በኢየሱስ ስም ትንቢት እናገራለሁ።
አሜን።
ከዚህ ዱላ ከዓመታት እንደፈታኸው፣ ከዚህ ክራንች እንደፈታኸው አሁንም ደግሞ ጸልያለሁ። ይሄ ሰው ያለ ልክ መመላለስ መሮጥ ይጀምር በኢየሱስ አሜን።
አሜን።
ዓመት ላይ ጥቅምት ወር ላይ ትመጣለህ። እንደ ልብ እየተመላለስ ወደዚህ ስፍራ ትመጣለህ።
አዎ።
እጃችሁን ከፍ አድርጉና ቃል አውጡበት፣ ፈውስ ጸና በሎት።
አሜን።
አያችሁ አይደል? አይቷል። ያየ ሰው እኮ እንደዚህ አይቀበልም። አያችሁት አይደል? እጁን ከፍ አድርጎ እንዴት እንደሚቀበል። እስቲ እጃችሁን ከፍ አድርጉና አሜን ብላችሁ ተቀበሉ። ጌታ ይባረክ። ና እስቲ ተራመድ አሁን። ለኢየሱስ ክብር ይሁን።
በታላቅ እልልታ ኧረ እንዲህ ባለ አምልኮ፣ ኧረ እንዲህ ባለ፣ ኧረ እንዲህ ባለ አምልኮ፣ ኧረ እንዲህ ባለ፣ ኧረ እንዲህ ባለ አምልኮ፣ ኧረ እንዲህ ባለ፣ ኧረ እንዲህ ባለ አምልኮ፣ ኧረ የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በሊት ተነሳና ተፈቶ ዝም የለም ይሰማል እልልታ የዘመናት ታሪክ ተገልብጧልና ለፈታኝ ላዳነኝ ለኢየሱሴ ለወደደኝ እኔ ያለኝ ምስጋና ለፈታኝ እኔ ያለኝ ምስጋና ላዳነኝ እኔ ያለኝ ምስጋና ለኢየሱሴ።
እዛ ሆኖ እስቲ እዛ ሆኖ ቻው ይበሉኛ።
እልልታ፣ ይኸው እልልታ፣ ይኸው ጭብጨባ አይሰማም።
ጥቅምት ላይ እንገናኛለን።
ይኸው እልልታ፣ ይኸው እልልታ፣ ይኸው ለጌታ። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል፣ በል ሂድ ተነሳና። ተፈቶ ዝም የለም፣ ይሰማል እልልታ። የዘመናት ታሪክ የታል ጩኸት እልልታ? ለፈታኝ ላዳነኝ ለኢየሱሴ ለጌታዬ፣ ለፈታኝ ላዳነኝ ለኢየሱሴ ለወደደኝ። ከምድር ጫፍ እስከ ጫፍ ቢሰበሰብ ፍጥረት፣ የሰማይ ሰራዊት እልፍ ጊዜ አላፋት፣ ሁሉም ተሰብስቦ ስላንተ ቢያወራ ሊገልጽ ቢሞክር በተራ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ የሌለ። ልጆች ከፍ ይበሉ ሃሌ።